የለውም፣ እናፈጣጥነዋለን። መፍጠን ካለበት ተጋብተን እናርፈዋለን። አለቀ። ደስ ብሎኛል ቤተሰብ። በዚህ አጋጣሚ ይቅርታዬን ተቀብላኛለች።
ተይ ልጅ ብቻ አስደግመኝ፣ ሌላ ካንተ ምንም ነገር አልፈልግም። ይሄንን ውለታ ብቻ ዋልልኝ፣ አንድ ልጅ ብቻ አስደግመኝ። ይሄ ያለ ጡት መያዣ የምኖር ነው የሚመስላችሁ? ጡት መያዣ ላሳያችሁ። ይኸው አለ ጡት መያዣ አድርጋለሁ። ግንስ እኔ ተፈጥሮ ምን ላድርገው? አላህ የፈጠረው እንደዚህ ነው። ትልቅ አድርጎ ሰጥቶኛል። እኔ እኮ እንደውም ጡት መያዣ ባላረግ ኖሮ ጡቴ እዚች ጋር ነው የሚገኘው። እንዴ ፈጥሮታል። እሺ ትክክል አይደለህም አንተ ምናምን ማለት አለብኝ እንዴ? ፈጣሪ መማር አረኡ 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 ጡትሽ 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 ጡት መያዣ ያለሽ ሸክፊ፣ ጡትሽን ሸክፊ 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 ሸክፊ። አረ ጡት መያዣዎች የት አላችሁ? ኑ እኔ አለኝ ጡት መያዣ አለኝ፣ ጡት መያዣ አለኝ። ጡት መያዣ የለሽም ወይ? እንስጥሽ ወይ? እንግዛልሽ ወይ? አረ እንግዛልሽ ወይ? መቻላችሁ ጡትሽ ጡትሽ ጡትሽ። እኔ ያወራሁ ስለ አበበ ስለ እንትና፣ እናንተ የምታወሩ ስለ ጡት። እኔ ጡት ጠቀስኩኝ። አሁን ጡት የሚነሳበት ነው። ስለ አበበ ተወርቶ ስለ ጡት ይወራል። እስኪ አረ ተው እንጂ ተው ቤተሰብ። አሁን ጡት መያዣዎቼ ለጊዜው እኔ ጋር ያሉትን ላስቆጥራችሁ ነው። ደግሞ ሱቅ ስላለሁኝ የሱቅ ነው የሚሸጥ ነው ምናምን ነገር በሉ። የራሴ ጡት መያዣዎች ናቸው። የታጠበ ለጊዜው ማለት ነው። ያልታጠበ ብዙ አለ። አስፈላጊ ከሆነ አሳያችኋለሁ። ምን ወረቀት ወረቀት ይታያል። አዋረደኛው የሚሸጥ ነው። እኔ ጡት መያዣ የለኝም። እሺ እኔ ምን አባቴ ላድርግ? ደሃ ከሆንኩ ግዴታ ነው። በቃ እኔ ስለ አበባ አውርቼ ስለ ጡት አታውሩኝ እንዴ። የሚሸጥ ነው። አዎ ግን አለ ግዙልኝ። ያው በቃ የሚሸጥ ስለሆነ እኔ ለራሴ አላረግም እንዴ። ሆ እንዴት ነው ጡትሽ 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 ጡትሽን አይቶ ነው ቢኒያም እምቢ አለ ጡትሽ። እኔ ከቢኒያም እኮ አሁን ምንም ነገር አይደለም የምፈልገው፣ ልጄን ብቻ ሁለት እናድርግ፣ አንድ ሁለት ቀን ብቻ እንገናኝ ነው ያልኩኝ። በቃ አሁን የኔማ እንዳልሆነ ገብቶኛል፣ ግን ሁለተኛ ልጅ ያስወልደኝ፣ ልጄ አንድ ናት እያልሽ ነው አንቺም እዛ ልጄ ተኝ ተኝ ዝም በለሽ እና ያስገቢያ እስኪ ምንድን ነው የምትፎክሪው? ምን እየፎከርሽ ነው አንቺ ደግሞ? ተኝ ዝም በለሽ ኑ እኛ እናውራ። ተኛ አንቺ። ሁለተኛ ልጅ ነው እኔ እያመጣሁኝ ያለሁት። ሁለተኛ ልጅ እኔን ያስረግዘኝ በቃ ከዛ ምንም ነገር አልፈልግም። አቤት አይ አባቴ ሁለተኛ ልጅ ብቻ ነው እኔ የምፈልገው ማለት ነው። ሌላ ምንም ነገር አልፈልግም ከሱ በቃ ሂዷል። ግን ሁለተኛ ልጅ መድገም እፈልጋለሁ። ለዛ ከሱ ጋር አንድ ሁለት ቀን ሶስት ቀን ምናምን መገናኘት እፈልጋለሁ። ከዛ በዘለለ እኔ እሱን አልፈልገውም። በቃ አልፈልገውም። በቃ እኔ የምፈልገው እሱ ለልጅ ብቻ ነው። ሴትነትሽን አታርክሺ፣ ሴትነትሽን አታርክሺ። እኔ በቃ ለልጄ ነው ዝቅ ያልኩትኝ። ሀይ ከሌላ ወንድ ሌላ ባልንጀራ የእንጀራ አባት ምናምን ነገር ያልኩኝ ከምግማማ፣ ከሌላ ከማላቀው ሰውነት ጋር ከምግማማ ከማቀው መጥፎ ነው ከተባለው ራሱ ቢሆን ሁለት ሶስት አራት አምስት ስድስት ይወለድ። እውነቴን ነው የምላችሁ ይወለድ። አሁን ማለት ነው እናቴ ባመጣችልኝ ማር እየቀባን ምናምን ነገር እንበላለን ማለት ነው ቤተሰብና እኔ ስለ አበባ አውርቼ ስለ ጡት አታውሩኝ። ቢኒያም የኔ ውድ የኔ ውድ ባል በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ በጣም ነው የማከብርህ። በቃ በጣም ላንተ ያለኝ ስሜት ልዩ ነው እና አንድ ልጅ ብቻ አስደግመኝ አባቴ፣ ነይ አንድ ልጅ ብቻ አባቴ እኮ አስደግመኝ የኔ አባት። እኔ ሌላ ሰው አይ የኔ ፍቅር የኔ ውድ አንድ ልጅ ብቻ ወላሂ ለአዚም ልጅ መውለድ ነው የምፈልገው። ልጄን ሁለት ማለት ነው የምፈልገው። የእሱ ህይወት አያሳዝንሽም ወይ ምናምን ለምትሉኝ በጣም ነው የሚያሳዝነኝ። እሺ ዳቦ ማለት ነው። አያችሁ፣ ይሄ ዳቦ አሁን 10 ብር ነው። ይሄ እኛ ቤት ያለ ማር ነው። ወለላው ቢወጣ ምርጥ ነበር። አያችሁ፣ ላኢላሃ ኢላላህ ነቢ ሙሐመድ ረሱሉላህ ማሻአላህ ተባረከላህ። ከዛ እንዴት አዳርሱትና እንዴት ትበሉታላችሁ? ማማ I'm sorry። ከዛ እንዲህ ክፍል ታረጉትና አያችሁ። ይህንን ማር የፈለጋችሁ እንግዲህ በ0969780015 አናግሩኝ። ከዛ እንዲህ ክፍል ታረጉትና ማሻአላ በራባችሁ ሰዓት ማለት ነው። እኔ አሁን ሱቅ ይሄንን አስቀምጠውና ከዛ ሲርበኝ እንዲህ ዳቦ ግዝት ታረግና ማሻአላ ጡትሽ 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 በሉ እናንተ ጡቴ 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 ይሄንን ራሱ ይዤው ነው እንደዚህ ራሱ የሆነው። ባልይዘው ኖሮ ጡቴ እዚች ጋር ነው። እንዴ ቢኒያም ውፍረትሽን አንቺን የጠላሽ የራቀሽ ምን ነው? እስከ ዛሬ ታቅፎ የነበረው ከሆዴ በታች የነበረውን ጡት አይደል እንዴ ታቅፎ የነበረው እስከ ዛሬ ማለት ነው። አሁን ምን መጥቶ ነው የሚጠራው የኔን ገላ? ወሬኞች ምን ስለ አበበ አውርቼ ስለ ጡት ታወራላችሁ? ስለ ከበደ ታወራ ስለ ጡት፣ ስለሆነ ነገር ሳወራ ስለ ጡት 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 ጡት። ልብስ የለሽም ልብስ የለሽም። ልብስ ነጋዴ እንዴት ልብስ አይኖረው? ያንን ልብሴ ስለምወደው እንጂ እኔ እንዳለ ልብስ ይዤ እንዴት ነው ልብስ የለሽም ልብስ አትቀይሪም? ልብስ ግዙልኛ የኔ ፍቅሮች። ለምን አሁን እኔ ስለ ፖስተትኩት ነገር አናወራም? ስለነ ዝናቡ አወራሁኝ። ስለነ ዝናቡ ለምን አናወራም? ቤታቸው ቀዳዳ ነው ምናምን። አብሽሩ፣ እኛም ከጎናችሁ ነን፣ እናግዛችኋለን ነው እንጂ የሚባለው። ጡት መያዣ ጡትሽ ጡትሽ። እኔ ስናደድ ምግብ በጣም ነው የምበላው። ለዛ ምግብ አይዘጋኝም፣ በጣም ነው የሚከፍትልኝ። ለዛ ማለት ነው አሁን እኔ ልቤ ጣ እስኪል ድረስ ወድሃለሁ፣ አፈቅርሃለሁ፣ እሞትልሃለሁ። አንድ ልጅ ብቻ እንውለድና ከዛ በቃ እንለያይ። Normal ነው መለያየት በእኛ አልተጀመረም። ግን እኔ ሌላ ወንድ ምንም መስሎ ስለማይታየኝ ልጅ ብቻ አስደግመኝ፣ ሌላ ካንተ ምንም ነገር አልፈልግም። ይሄንን ውለታ ብቻ ዋልልኝ፣ አንድ ልጅ ብቻ አስደግመኝ። ይሄ እንደ ውለታ ነው ለኔ። ሰላማችሁ ይብዛልኝ። ቻው። አንድ ልጅ ብቻ ውለታ ዋልልኝ። ስለሰማችሁ ስላዳመጣችሁኝ አመሰግናለሁ። ይህንን ቪዲዮ like፣ share፣ subscribe አድርጋችሁ እሱ ጋር እንዲደርስ አድርሱልኝ። ቻው፣ በቃ ሰላም ሁኑልኝ። Bye።